ቡና ለኢትዮጵያ ኢኮኖሚ ዋነኛ መሰረት ነው። ከፍተኛ የሆነ የውጭ ምንዛሪ የሚያስገኝ ዘርፍ ሲሆን በባለፈው በጀት ዓመትም እንደ ሀገር 1.43 ቢሊዮን ዶላር ከቡና ገቢ ማግኘት መቻሉን መረጃዎች ያሳያሉ። በአገር አቀፍ ደረጃ ለሚገኘው ምርትም ከፍተኛ አስተዋጽኦ ከሚያበረክቱ ክልሎች መካከል አንዱ የሲዳማ ክልል ሲሆን በዘንድሮ ዓመትም 40 ሺህ ቶን በላይ ቡና ለማዕከላዊ ገበያ ለማቅረብ እየሰራ ስለመሆኑ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሉና እንዲሁም ሌሎች የሚመለከታቸው ባለድርሻ አካላት በማዕከላዊ ሲዳማ ዞን በዳሌ ወረዳና በደቡባዊ ሲዳማ ዞን አለታ ወንዶ ወረዳ የቡና ማሳና የሰርቶ ማሳያ ማዕከላትን ተዘዋውረው የመስክ ምልከታ ባደረጉበት ወቅት ተገልጿል። የክልሉን የቡና ምርትና ምርታማነት ለማሳደግ ዘርፈ ብዙ ስራዎች መከናወናቸውና በዘንድሮ ዓመትም የተሻለ የቡና ምርት እንደሚገኝም የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ የተናገሩ ሲሆን ወደ ማዕከላዊ ገበያ የሚቀርበው ቡና በመጠንም ሆነ በጥራት እየጨመረ መምጣቱን ገልጿል።
አጠቃላይ የቡና ምርትና ምርታማነት ያለበት ደረጃ ለመገምገም ነው የወጣ ነው። ሁለተኛ ምርቱ የሚሰበሰብበት ወቅት በመሆኑ ምርትና ምርታማነት መኖሩ ብቻ ሳይሆን የግብይት ሂደቱም ቢሆን የተሳለጠ መሆን ይጠበቅበታል። ቡና ጥቅሙ ፈርጀ ብዙ ነው። እንደምታውቁት የውጭ ምንዛሬ ያስገኛል። ያመረቱ አካላት ደግሞ ከድህነት እንዲወጡ ገቢ ያስገኛል። በዚህ ሁኔታ አምና በዚህ ወቅት በቡና ግብይት ምክንያት እስከ 7 ቢሊዮን ብር በሲዳማ ውስጥ ተንቀሳቅሷል። ቡና አሁን እንደዚህ አይነት ምርት እንዲሰጥ ከተፈለገ ብዙ ልፋት ይጠይቃል። ሌላው ቀርቶ ቅድም አይታችኋል ብዬ አስባለሁ። ኮምፖስት የሚባለው የቡና ምግብ ምርታማነትን በእጅጉ ሊያሳድግ የሚችል ያስፈልጋል። ኮምፖስትን ግን በጣም ደክሞ ማዘጋጀት ይጠይቃል።
በክልሉ 171 ሄክታር መሬት በላይ በቡና የተሸፈነ ሲሆን ይህ ደግሞ የአርሶ አደሩን ሕይወት ለመለወጥ አጋዥ መሆኑንም ተገልጿል።
የቡና ምርታማነትን በማሳደግ ምርታማነቱ ካደገ ገቢው ያድጋል። ገቢው ካደገ ራሱ ነው ገቢውን የሚጠቀም፣ ለማንም የሚሰጥ አይደለም። የእያንዳንዱ ቤተሰብ ሕይወት ይቀየራል። በዛ መልኩ የሕዝባችን ሕይወት እንለውጣለን ብለን እናስባለን። በአጠቃላይ ከምርት ጋር ያለው መልካም ነው ብለን ወስደናል። ጉድለት ያለባቸው አካባቢዎች ደግሞ ለይተን በሂደት እየገመገምን እናስተካክላለን የሚልም ግምት ወስደናል።
በቡና ምርት ላይም እሴት በመጨመር የተሻለ ገቢ ለክልሉ እንዲገባ የክልሉ መንግስት በትኩረት እየሰራ ስለመሆኑ አቶ ደስታ ሌዳሞ በተጨማሪነትም አክለው ተናግረዋል።
ቡናውን እዚሁ value add አድርጎ እሴት ጨምሮ ለማዕከላዊ ገበያም ለማቅረብ የሚደረገው እንቅስቃሴ ጥረቱ ጀምረዋል። ይርጋለም agro processing ኢንዱስትሪው የቡናን ምርት ቆልቶ፣ ፈጭቶም አሽጎም ለዓለም ገበያ ለማቅረብ የሚያስችል ዝግጅት እያደረገ አንድ ፋብሪካ አለ። እነዚህ ስራዎች ጅምር ስራዎች ስለሆኑ ተጠናክረው ይቀጥላሉ።
ከ400 ሺህ በላይ አርሶ አደሮች በክልሉ ቡና በማምረት ስራ በመሳተፍ ላይ ስለመሆናቸው የክልሉ ቡና ፍራፍሬ ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ መስፍን ቃሬ የተናገሩ ሲሆን የቡና ምርትና ምርታማነትንም ለመጨመር የተሻሻለ ቴክኖሎጂን በመጠቀም ውጤት እንዲመዘገብ እየተሰራ ስለመሆኑም አክለው ገልጸዋል።
እንደ ክልል 171 ሺህ ሄክታር ቡና መሬት ነው ያለን። ከዚህ ውስጥ 144 ሺህ ሄክታሩ ምርት የሚሰጥ ነው። የዚህ አመት ምርታማነቱን በወሰድነው መረጃ ወይም የምርት ትመና መሰረት በአንድ ሄክታር 9.5 ባለፈው አመት ከነበረበት ወደ 11.5 ለማድረስ አቅደን 11 ኩንታል በሄክታር ነው የተገኘው። አጠቃላይ የሚሰበሰበው ቡና ወደ 159 ሺህ ቶን ቡና ነው የሚሰበሰበው። ከዚህ ውስጥ 40 ሺህ ቶን ለማዕከላዊ ገበያ በታጠበም ይሁን ባልታጠበ መልኩ አዘጋጅተን ለማቅረብ አቅደን እየተንቀሳቀስን ነው ያለ ነው።
በዘንድሮ ዓመት የተሻለ የቡና ምርት እንደሚጠብቁ ያነጋገርናቸው በቡና ምርት የተሰማሩ አርሶ አደሮችና የቡና ሰርቶ ማሳያ ማዕከል አባላት ተናግረዋል።
ማህበሩ እየሰራ ያለው አሁን ያው ከአርሶ አደር ቡና እንሰበስባለን። አርሶ አደሩ ያው ያመጣል። ምርቱ በጣም ቆንጆ ነው። ምርቱ በጣም ቆንጆ ነው። ዘንድሮማ በጣም ትልቅ ነው ምርት ያለ።
በየአመቱ ከየዘሩ ነው እንትን የሚተክለው። አሁን የደረስኩት 6 ሄክታር ነው ያለኝ ቡና፣ በቡና ብቻ የተያዘ 6 ሄክታር። በዛ የሚያገኘው በአመት 150 ሺህ ኪሎ ግራም ነው እሼቱን።